ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን meatball sauce፣ ፓስታ ሶስ በጣም የሚጣፍጥ። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። መጀመሪያ ጋል ያለች መጥበሻ አለች። ሶሱን በመስራት ነው የሚጀምረው። የፓስታ ሶሱን፣ ቲማቲም ሶሱን ማለት ነው። ከዛ meatball ኡን ሰዓት ብዙ ስለማይፈጅ መጀመሪያ ብዙ ሰዓት ከሚወስድብን እንጀምራለን ማለት ነው። ቀይ ሽንኩርት ሁለት ራስ ቀይ ሽንኩርት መካከለኛ size ያለው ጨመርኩ ማለት ነው። እሺ፣ ሽንኩርቴ እንደዚህ በውሃ በራሷ ውሃ ምጥጥ ብስል ብላለች። አሁን ዘይት ጨምራለሁ። አራት የሾርባ ማንኪያ ማለት ነው። ነጭ ሽንኩርት 2 የሻይ ማንኪያ ጨመርኩበት። ነጭ ሽንኩርት በደንብ ያጣፍጥልናል። Okay፣ አሁን ቲማቲም አንድ ተለቅ ያለ ቲማቲም፣ fresh ቲማቲም፣ እሷን ደግሞ አብረን ብስል እናደርጋታለን። መጀመሪያ እዚህ ጋር tomato paste አለኝ፣ ለ color ም ይሆነናል። ትንሽ አንድ ሁለት የሻይ ማንኪያ የሚሆን ወይም አንድ የሾርባ ማንኪያ። ሽታው ነጭ ሽንኩርቱ በዛ ስላደረኩት ሽታው ቆንጆ ሆኗል። አሁን fresh ቲማቲማችን እንደዚህ ብስል ካለልን ይሄንን የጠርሙሱን ይሄንን ነው የምጠቀመው ቲማቲም ማለት ነው። ይሄንን ጨምራለሁ። ከፈለጋችሁ በ fresh ኡ ብቻ መጠቀም ይቻላል። ግን ይሄኛው ጣም ብቻውን እኔ የትኛውም ቢሆን ብቻውን አልወደውም። የ fresh ቲማቲሙ ተደርጎ ሽንኩርት ተደርጎ ብናጣፍጠው ጥሩ ነው። ከለመዳችሁት ግን የፈለጋችሁትን ማለት ነው። ነጭ ሽንኩርት አሁንም powder ኡ አለኝ። ጣዕሙ ይለያያል። የ powder ኡና የ fresh ኡ ይለያያል። ከዛ እንደ ቅመም ለቅመምነቱ ብቻ በርበሬ color ኡንም አሪፍ ያደርግልናል ጣዕሙንም። እንደ ቅመም አንድ የሻይ ማንኪያ በርበሬ ጨመርኩ ማለት ነው። አሁን ይችን ጊዜ ወስደን በደንብ ብስል እናደርገዋለን። እሺ፣ አሁን ደግሞ በመሀል ሶሳችን እየበሰለልን ነው። አሁን ለ meatball ኣችን እዚህ ጋር ደግሞ meatball ስጋ የምንሰራበት meatball የምሰራበት ስጋ የተፈጨ አዘጋጅቻለሁ። አሁን እሱን እንቀመመዋለን ማለት ነው። የወይራ ዘይት 2 የሾርባ ማንኪያ፣ እዚህ ጋር ደግሞ ነጭ ሽንኩርት ድቅቅ ያረኩት አለ። እሱንም 2 የሻይ ማንኪያ። እዚህ ጋር አንድ ማን ነው ግማሽ ቀይ ሽንኩርት፣ የመካከለኛ የሆነ ሽንኩርት ደቀቅ አድርጌ ከተፍኩት አለ።
እንጨምራለን። እዚህ ጋር እንቁላል፣ ሁለት እንቁላል፣ ቅደም ተከተሉ ችግር የለውም። እዚህ ጋር ደግሞ የዳቦ ዱቄት፣ እቤት ውስጥ እኔ ዳቦ በልተን ይተርፋል አይደለ? እሱን አየር ላይ ያደረገውና ይደርቃል። ሲደርቅ በቀላሉ በደንብ ድርቅ ሲል በቀላሉ ነው የሚፈጭልን። እና እቤታችሁ እንደዚህ ዳቦ ሲተርፋችሁ ከዛ ትነፉታላችሁ ማለት ነው። እሱን ይሸጣልም፣ ከፈለግን መግዛት እንችላለን። ይሄ የጥብስ ቅጠል powder ኡ እኔ ይህንን ነው የምጠቀመው። በዚህ ምትክ ከፈለጋችሁ fresh parsley መጠቀም ይቻላል። Color ኡንም ያሳምረዋል። ጣዕሙን ግን እኔ የምወደውን ቤተሰቦቼ የሚወዱትን ለመጠቀም ነው። ከዛ ጨው አንድ የሻይ ማንኪያ ነው የጨመርኩት፣ ብዙ እንዲበዛ አልፈልግም። ከዛ ቁንዶ በርበሬ አንድ የሻይ ማንኪያ፣ ትንሽ ቀጠል እንድታረግ። አሁን ይሄንን በደንብ መቀላቀል ነው። እሺ፣ አሁን እዚህ ጋር ያው እንደምታዩት በደንብ አድርጌ አቀላቅየዋለሁኝ። ከዛ ስታሸቱት በጣም የሚገርም በቃ ቅመም ቅመም በጣም ደስ የሚል ቅመም ቅመም ይሸታችኋል። በኋላ ሰርታችሁት የሚጣፍጠው አሁን ስናሸተው በጣም ደስ የሚል ጣዕም ሲኖረው ነው። ስለዚህ እኔ አሁን መጥበሻ እዚህ ጋር አዘጋጅቻለሁኝ። መጥበሻዬን ላግላት፣ መጀመሪያ አግላታለሁ። ይሄንን አሁን በምትፈልጉት መጠን መጥበሻው እስኪግል ሁሉንም በአንድ ላይም ስለማይጠብሰው በአንድ ጊዜ ያዘጋጀሁትን እየጠበስኩ እሄዳለሁ ማለት ነው። እንደዚህ በጣምም ሳይበዛ ሳይተልቅ ፓስታውን ጎረስ አድርጎ ይችንም አንድ ጉርሻ በማንኪያ አንድ ጉርሻ። አሁን የፓስታ ሶሴ በደንብ ቀስ ባለ እሳት በደንብ በስሎልኛል። አሁን ይሄ ወፈር ያለውን ትንሽ ደግሞ አሁንም እዚህ ጋር ውሃ አፍልቻለሁ። ትንሽ ላላ እኔ meatball ኤን እስክጠብስ ደግሞ ይሄ ትክትክ ይላል ማለት ነው። አሁን ዱቄት፣ ትንሽ ዱቄት እንደዚህ all purpose ትንሽ እነሰንስበታለሁ። ከዛ የምጠብስበት ዘይት ብዙ ዘይት በጣም አይፈልግም፣ እንትን sink ማድረግ አይፈልግም። እሺ፣ አሁን ያዘጋጀኋቸውን meatball ኦች ያው እንደዚህ በደንብ በስለዋል። ቆንጆ ሆነው ነው የበሰሉት። አሁን እያወጣን paper towel ላይ Meatball ኤን ያው ጠብሼ ጨርሻለሁኝ የጀመርነውን። አሁን ደግሞ ውሃ አፍልቻለሁ። ጨውና ዘይት ያለው ፓስታዬን እቀቅላለሁ ማለት ነው። ሶሳችን እንደዚህ ቆንጆ ሆና ቀስ ብላ በስላለች። አሁን የሚቀሩኝን ጨውና ጨው አንድ የሻይ ማንኪያ፣ የጥብስ ቅጠል አንድ የሻይ ማንኪያ፣ ይችን የጠበስኳትን አብሬ ትንሽ ሶሴ ውስጥ የሶሱ ጣዕም የሶሱ እንትን ተክተክ አብረን እናደርጋታለን ማለት ነው። የራሱ አለ ደግሞ በዛ ላይ የሶሱን ጣዕም እዚህ ጋር ቆንጆ፣ በጣም ቆንጆ ሶስ። ከሶሱም ከ meatball ኡም አርጌ ቀንሰዋለሁ። ካነሰ ላው ላይ መጨመር እችላለሁ። ከዛ ምን ፈልጌ ነው እኔ የማደርገው እንዳለ እንደዚህ እንደዚህ እስከ ውሃው ማለት ነው። ከውሃው እንዳወጣሁት ቀጥታ ነው እዚህ ጋር መጨመር የምፈልገው። ይሄ በማንጠፍጠፊያ ምናምን ድርቅ ያለ ይሆናል፣ አልፈልገውም። እሱን ሞክሩት። እንደዚህ በጣም ቆንጆ ነው ፓስታ። እዚች ላይ የወይራ ዘይት መጀመሪያ ትንሽም ዘይት ስለሆነ የጨመርኩት እንዳይከብደን ነስነስ ማድረግ። ያው ይሄን ይመስላል ማለት ነው።
ቪዲዮ ይሄንን ይመስል ነበረ። በድጋሜ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ቦታ ሰላማችሁን ያብዛልኝ። ቻው።